የተከበራችሁ አድማጮቻችን፣ የፍቅር ቀጠሮ ፕሮግራማችን አሁንም እንደቀጠለ ነው። ከዚህ በኋላ የፍቅር ታሪክን አስተዋውቀን እናስደምጣችኋለን። ባለፈው ሳምንት ያቀረበው የፍቅር ታሪክ ብዙዎቻችሁ ወዳችሁታል። የዛሬውንም ደግሞ በይበልጥ ልትወዱት እንደምትችሉ ነው የምንገምተው። ሰውነቷ ላይ ጋዝ አርከፍክፎ ሊያቃጥላት የሞከረውን ባሏም ብንፋታም አሁንም ድረስ አፈቅረዋለሁ፣ ልረሳው አልቻልኩም እያለች ነው። የዛሬው የሳምንቱ የፍቅር ታሪክ ነው። በተለይም ደግሞ ፊቷና እጇ ላይም ጉዳት ደርሶባት ነው እኛ ስናገኛት የነበረው። ከዛ በኋላ ግን የተፈጠሩ ጉዳዮችም አሉ። ፍርዱንም ለአድማጮች ትተናል። በትዕግስት አድማጮች እንድታዳምጡት ጋብዘናል። መልካም ቆይታ ከፍቅር ቀጠሮ ጋር።
ስሜ ኤልሳቤት እባላለሁ። የፍቅር ታሪኬን አካፍላችኋለሁ እና የፍቅር ታሪኬ ያው አንድ ጓደኛ ይዤ ነበረ እና ጓደኛ ይዤ ያው የራሴ ጸጉር ቤት ነበረ፣ ሙሉ ምሰራው የራሴ ጸጉር ቤት እየሰራው እንደ ድንገት ያው ጸጉር ቤት ነበር የማድረው። እንደ ድንገት እናቴ ጋር አዳር ሄድኩ። አዳር ሲሄድ እሱ ደግሞ የሚማረው ቃሊቲ ትምህርት ቤት የማታ ነበር እና ዝናብ እንደ ድንገት ሲዘንብ ጥላ መጠለል እችላለሁ ሲለኝ ዝናብ ስለሆነ ነው እንጂ አላስጠልልም ነበር እና ተጠለል አልኩት። እሺ አለ፣ ተጠለለ። ከዛን ቶታል ጋር ተለያየን። ቢዝነስ thank you card ኡን ሰጥቶኝ ማለት ስልክ ደውይልኝ ብሎ እሺ አልኩኝ። በቃ ስልክ መደዋወል ጀመርን። ከዛን በቃ ያን እያልን ክፍለ ሀገር ይሰራል ማታ በትርፍ ጊዜው ነበር የሚማረው። ከዛም በቃ አብረን እንኑር ሲለኝ አይ ቆይ ትንሽ መቆየት አለብኝ እና ጸጉር ቤቱም ደግሞ በቅርብ ስለተከፈተልኝ ስለዚህ ትንሽ መቆየት አለብኝ ብዬ ስለው አይ ችግር የለውም ምናምን ነገር አለኝ። ከዛ ለቤተሰቦቹ እንደዚህ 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 ብሎ አጫወታቸው። ከዛን ችግር የለውም አምጣት ብሎ አሉት። ከዛን እቤት እነሱ ጋር አስተዋወቀኝ። ምን አለ ከዛን አብራችሁ ኑሩ፣ ለምን አብራችሁ አትኖሩም ማለት ጀመረች። ከአመታት በኋላ ከዛን አብሬ መኖር ጀመርኩኝ። ከዛን አብሬ መኖር እየኖርኩኝ ያው ስራዬንም ሰራ ነበረ። ከዛ ከስራዬ ላይ ያ ወንድሜ ነበር ከፍቶ የሰጠኝ ጸጉር ቤቱን መተዳደሪያሽ ብሎኝ። ከዛን በቃ የሚያደርገኝ ነገር መጥፎ ልጅ እንደሆነ እኔ አላቅም። ለእኔ ጥሩ ነበረ፣ በጣም ጥሩ ነበረ። ከዛን በቃ እሱ ለካስ ያውቀዋል እና ወይ እሱን ምረጪ ወይ እቃውን ምረጪ ሲለኝ ውሰደው፣ እሱ ጋር ነው ከእሱ ጋር እንኳን መለያየት አልፈልግም ውሰደው አልኩት። እሺ በቃ አትፈልጊም አለኝ። አዎ አልፈልግም፣ በቃ አሁን በቃ አምጪ ብሎ አለኝ። እቃውን ወሰደው። እዛም በቃ እኔ ከእሱ ጋር ዝም ብዬ መኖር ጀመርኩኝ። ለምን ከምቀመጥ ተቀጥሬ ልስራ አልኩ። ተቀጥሬ መስራት ጀመርኩኝ። ተቀጥሬ እየሰራው ማታ ማታ የምሰራበት በር ላይ ጓደኞቹ መላክ ጀመረብኝ። ከዛን እስቲ ምን አይነት ልጅ ናት ብሎ ማለት ነው። ከዛ ሲልኩብኝ እናንተ ስነ ስርዓት አትይዙም እንዴ እኔ ባለ ትዳር ነኝ እያልኩ ዝም ብዬ ወደ ቤት እገባለሁ። ከዛ እንደ ድንገት አንድ ቀን አጠገባችን ግሮሰሪ አለ። እዛ ጋር ተሰባስበው እየጠጡ አየኋቸው። ድምፁ ስሰማ እንዴ ምን ነጋ ምናምን ብዬ አናገርኩት። ከዛ ልክ እነዚህ ልጆች እኮ ናቸው ብዬ ስል በእግር ስር መመታታት ጀመሩ። ከዛ ነገሩን ቀያየሱብኝ። ቤት ገብቼ እንትን አልኩት። ከዛን ያው መርፌ ነበር የምጠቀመው። ከዛ እናትየው ካልወለድሽ ስትለኝ በቃ እሺ በቃ ልውለድ በቃ ብዬ መርፌውን አቁሜ አረገዝኩኝ። ከዛም በቃ ስቃ ጸባዩን ለመቀየር ጀመረ። ከዛ ደጅ ማደርም ጀመረ። በፊት የሚሰጠኝን የሰራውን ገንዘቡን ለሚሰጠኝን መከልከል ጀመረ። እንደኔ አሰሪም እንዴ ማለት ጀመረ። በቃ እያለ እያለ በቃ ስቃዩ በጣም አበዛብኝ ስቃዩ። እንዳ 6 ወር ላይ እስከ 6 ወር እስከ 7 ወር ላይ በቃ ባሰበት። ከዛን ከዕለታት አንድ ቀን ደግሞ በቃ የሚበላ ቤት ውስጥ አይሰጠኝ፣ የትም ቦታ እንዲሄድ አይፈልግም። እጄ ላይ 10 ሳንቲም ከተቀመጠ ለምን ያ ሳንቲም እጅሽ ላይ ተቀመጠ? ሱቅ ልኮኝ ሲመጣ ለምን መልስ አታመጪም? ድብድብ ነው ይደበድበኛል። ምን አደረግኩኝ እያልኩ በቃ ለምነዋለሁ። ከዛን በቃ ሰባተኛ ወሬ ላይ ስደርስ በጣም እየጠጣ 8 ሰዓት 9 ሰዓት ነው የሚገባው ከሌሊቱ። በዛ ላይ ሲመጣ ደግሞ ሁሌ ይደበድበኛል። እና እባክህ ውስጤ ባለው ልጅ አትደብድበኝ፣ አትግደለኝ ከወለድኩ በኋላ እያልኩ ሁሌ እለምነዋለሁ። ከዛ ማታ ላይ እኔም ምሳ ምግብም አልበላው፣ ምሳ ሰዓትም እስቲ ቆይ ከሰጠኝ ብዬም ጠበቅኩት፣ ምሳም አልሰጠኝ። ከዛም ማታ ላይ ይህንን እንቁላል ሰርተሽ ጠብቂኝ ሲለኝ ስትመጣ እሰራለሁ አልኩት። እሺ በቃ አለኝ። ስመጣ ነው የምትሰሪው እንዳትሰሪ አለኝ። እሺ አልኩትና ማታ ላይ አምሽቶ መጣ። 7 ሰዓት ላይ መጣ እና በጋዝ ነበር የምንጠቀመው።
ከዛን ጋዙን ከፍቼ ልክ እንደጨመርኩኝ ከጀርባዬ ቁጭ ብሏል። ከዛን ጋዙን ብድግ አደረገና ላይ ላይ ጨመረው ጭንቅላቴ ላይ እንዳለው ገለበጠ። ከዛ የ7 ወር እርጉዝ ነበርኩኝ። ከዛን በቃ በጣም ደበደበኝ በዛን ሰዓት እና ክብሪት ሊጭርብኝ በጣም ታገለ። በር ቆልፎ ነበር የሚደበድበኝ እና ክብሪቱን ሊጭርብኝ ሲል ሳየው ክብሪቱ አጠገቤ አለ፣ በእግሬ መታሁት። በዛን ሰዓት እሱ ስለጠጣ እኔ በዛን ሰዓት ጉልበት በቃ አለኝ፣ ያው ሁለት ነፍስም ብሆን አለኝ፣ በቃ ከሱ ትንሽ ይሻላል። ከዛ በቃ በሩን ቆልፎ በጣም መደብደብ ጀመረ። ክብሪቱን መፈለግ ጀመረ። እኔ ክብሪቱን መትቼ ቁም ሳጥን ስር ወረወርኩት። ከዛ ክብሪቱን ትንሽ ስል አጣ፣ መውጫ አጣሁኝ። በጣም ይመታኛል። መውጫ አጣሁኝ። እባካችሁ ድረሱልኝ እያልኩ ጮኻለሁ። እያፈነ ይወረውረኛል። ውስጥ ያለው ልጅ በቃ በጣም አቃተኝ። በቃ መራገጥም ጀመረ። ከዛ መስተዝ ሲለኝ መስኮቱ ይነቀላል። እስቲ ለምን በዛ አላመልጥም ብዬ ሮጬ ላመልጥ ስል ቢላ አነሳ። ከዛም ቢላውን ሲያነሳብኝ ገፈተርኩት ከእነንቱ። ከዛ መስኮቱን ገንጥዬ እንትን ስል መስታወቱ እንዳለ ቤት ውስጥ ይረግፋል። መስታወቱ እንዳለ ቤት ውስጥ ይረግፋል። ከዛን ቢላውን አንስቶ ልክ ሊወጋኝ ሲል በመስኮት ዘልዬ አምልጬ ወጣሁ እና በጣም ሰውነቴን ሁላ እንትን አድርጎኝ በጣም በዛን በቃ በጣም ደበደበኝ በዛን ሰዓት እና ክብሪት ሊጭርብኝ በጣም ታገለ። በር ቆልፎ ነበር የሚደበድበኝ እና ክብሪቱን ሊጭርብኝ ሲል ሳየው ክብሪቱ አጠገቤ አለ፣ በእግሬ መታሁት። በዛን ሰዓት እሱ ስለጠጣ እኔ በዛን ሰዓት ጉልበት በቃ አለኝ፣ ያው ሁለት ነፍስም ብሆን አለኝ፣ በቃ ከሱ ትንሽ ይሻላል። ከዛ በቃ በሩን ቆልፎ በጣም መደብደብ ጀመረ። ክብሪቱን መፈለግ ጀመረ። እኔ ክብሪቱን መትቼ ቁም ሳጥን ስር ወረወርኩት። ከዛ ክብሪቱን ትንሽ ስል አጣ፣ መውጫ አጣሁኝ። በጣም ይመታኛል። መውጫ አጣሁኝ። እባካችሁ ድረሱልኝ እያልኩ ጮኻለሁ። እያፈነ ይወረውረኛል። ውስጥ ያለው ልጅ በቃ በጣም አቃተኝ። በቃ መራገጥም ጀመረ። ከዛ መስተዝ ሲለኝ መስኮቱ ይነቀላል። እስቲ ለምን በዛ አላመልጥም ብዬ ሮጬ ላመልጥ ስል ቢላ አነሳ። ከዛም ቢላውን ሲያነሳብኝ ገፈተርኩት ከእነንቱ። ከዛ መስኮቱን ገንጥዬ እንትን ስል መስታወቱ እንዳለ ቤት ውስጥ ይረግፋል። መስታወቱ እንዳለ ቤት ውስጥ ይረግፋል። ከዛን ቢላውን አንስቶ ልክ ሊወጋኝ ሲል በመስኮት ዘልዬ አምልጬ ወጣሁ እና በጣም ሰውነቴን ሁላ እንትን አድርጎኝ በጣም አሰቃይቶኝ ነበር። አልኩኝ አልኩኝ ምንም አላልኩ። በቃ ቀን ጠፍቼ ውጪ ደም እንደዛ እየፈሰሰኝ አደርኩኝ። ጠዋት ላይ እንደ ድንገት አባትየው ሲመጣ አባዬ ልጅህ እንደዚህ ያደረገኝ ብዬ ስል ሳየው ደም እየፈሰሰኝ ነበር ያደርኩኝ ውጪ። አረ ለምን ይህች ልጅ እንደዚህ ታደርጋታለህ? እባክህ እባክህ ወደ ቤተሰቦቿ መልሳት ካልሆነ ሲል አባቱን መሳደብ ጀመረ። አባቱን መናገር ጀመረ። በቃ እንደው ምን ላድርግ፣ በቃ ሂጂ ወደ ቤተሰቦች፣ እኔ ምን ብዬ እሄዳለሁ? አንዴ እንደዚህ ብያቸዋለሁ። አሁን ደግሞ መልሼ ምን ላድርግ ነው? እነሱን አይን እንዴት ብዬ ነው የማያቸው አልኩ። ከዛም በቃ እሺ ይቅርታ፣ ሁለተኛ አልመታሽም፣ በቃ እኔ እሺ ሁለተኛ አልነካሽም አለኝ። እሺ አልኩኝ። በቃ ሽማግሌ ሰብስቦ በቃ ይቅርታ አድርጊልኛል፣ በቃ እሺ በቃ በስህተት ነው በቃ ብዬ አልኩት። ከዛን አንድ ሳምንት ብቻ ነው የቆየው። ከሳምንት በኋላ መልሶ እንትን ማለት ጀመር እና እንደዛም አድርጎኝ እቤት ውስጥ አስቤዛ አይሰጠኝም፣ ቀለብ አይሰጠኝም። አረ ቤት ውስጥ በራብ ሞትኩኝ ስል የራስሽ ጉዳይ ውጪ ከቤት ምን አባሽ ትሰሪያለሽ ቤት ውስጥ ይለኛል። እሺ በቃ እሺ ወዴት ልሂድ? እሺ በቃ ብዬ ማታ ማታ በቃ ሁሉም ሲተኙ ይጠብቅና አፍኖኝ ነበር የሚደበድበኝ፣ በር ቆልፎ የሚደበድበኝ። ከዛን ውጪ ከቤት ምክንያቱን አላቅም።
ምክንያቱ ምንድን ነው?
ይህንን ያደርግበት የቻለበት ምክንያት አላቅም። ደጅ ማደርም ጀመረ። ደጅ ማድረው ልጅ ደጅ ማደር ጀመረ። እንደዛ ብር አለው። ያን ብር የት እንደሚያስቀምጥም አላቅም፣ ለማን እንደሚሰጥም አላቅም። ከዛም በፊት ይህንን ብር book አስገቢ፣ ይህን ደግሞ ለአንቺ ብሎ ነበር የሚሰጥ። አሁን ግን ምን አገባኝ፣ ምን ስለሆንሽ ነው ለአንቺ ገንዘብ የምሰጥሽ ማለት ጀመረ። ከዛም በቃ ምንም ነገር አላልኩም። ልክ ያው የአቅሜ ሲደርስ ሂጂ የራስሽ ጉዳይ የፈለግሽውን ነገር አድርጊ አለኝ። በቃ እንግዲህ መቼስ ምን ላድርግ ብዬ አሁን ያንን ስተወጣሁት ዝም አልኩኝ። ከዛም በቃ ምጥ መጣብኝ። ቤጂንግ ነበረ የወለድኩት እዛ ነበር። እንደዚህ ስል ከፈለግሽ ስትሞቺ ለቤተሰቦችሽ ደውለሽ ጥሪያቸውና ከነ ልጅሽ ሬሳሽን ውሰዱ፣ አላቅሽም አላቅም አለኝ። የኔ ልጅ አይደለም አለኝ። እዛን እሺ አንተ ልጅ አይደለም እሺ በቃ አልኩ። ከዛ እናቴ ጋር ጠዋት ላይ ማታ ወልጄ ማንም የለም ነበር አጠገቤ።
ከዛን ጠዋት ወለድኩና እናቴን ደውዬ ጠራኋት። ከዛን ደንግጣ ሮጣ መጣ። ስታይ ማንም አጠገቤ የለም። ከዛን በቃ ምንም አላለችም። የት ሄደ ስትለኝ እኔ ያው ትዳሬ እንደዚህ ነው እንዲሰሙም አልፈለኩም። ነገ ምናልባት ይህንን ልጅ ሲያይ ይረጋጋል ብዬ ነበር። ከዛን አሁን ሄዶ ስራ ሊሰራ ምናምን ብዬ ስላት በቃ እሺ አሁን ወደ ቤት ነው የሚሄደው ስላት እሺ አለችኝ። ወደ እናቴ ወደ እሱ ቤት የገባው እዛን ገብቼ እናቴ ነበር ልታረሰኝ አለችው። የአማረኝን ራሱ እርጉዞኝ የአማረኝን ይህንን አማረኝ ስለው ያስረገዘሽ ያብላሽ ነበር የሚለኝ። ወልጄም ገብቼ እናቴን ነገር አማረኝ ብዬ ስል እስቲ ነበር ስጋ ወጥ አማረኝ ስጋ እንኳን ግዛልሽ እናሽ ትበዳ ሻርሙጣልሽ ውጪ ከቤት ብሎ ስለኝ እናቴ ነበር ልታርሰኝ። እንዴት እንደዚህ ብሎ ይሰድበኛል? እኔ ሻርሙጣ ነኝ ብላ እናቴ ጥላኝ በቃ አይንሽና ላይም በቃ ብላኝ ጥላኝ ወጥታ ሄደች። ከዛም ብቻዬን አራስ ቤት እንደዛ አሰቃያለሁ። ከዛ ምግብ የሚሰጠኝ ሰው የሚበላም ቤቱ ስላሌለ ኧረ ነገር አቅርብልኝ ራቤ ውጪ ከቤት ልጁን ይዘሽ ነው ምንድን ነው የምትሰሪው? እኔ ጋር አልፈልግሽም አለኝ። ከዛም በቃ ያው አልኩኝ አልኩኝ። ለካስ በላይ ላይ ጓደኛ ደርቧል። እኔ አላወቅኩም ይሄን ነገር። ከዛም በቃ ከአመት በኋላ ከ2 አመት በኋላ መጥሪያ ይዞብኝ መጣ። አመት ከ5 ወር አካባቢ ላይ ልጄ መጥሪያ ይዞብኝ መጣ። ፍርድ ቤት ከሰሰኝና ከዛን ሳየው የፍርድ ቤት የፍቺ ወረቀት ይላል። እንዴ ሳንቦ እሱን እንዴ ብዬ አልኩና ልብሴን ላይ ለቀላድኩ ያደርገዋል ይሄን ነገር ያደርጋል ብዬ አላሰብኩም። ከዛን እናትየውን ጡት አወጣውና እንደው ባጠባሽው ጡትሽ በልጅሽ ለምን ምን አጥፍቼ ነው ምን አድርጌው ነው ብዬ ስላት እኔ እንጃ እኔ ምን ላድርግ በቃ ምን ይሻለኛል እሺ ምን ላድርግልሽ በቃ እሺ አለኝ። አሁን ሲለመን በፍጹም እኔ አልፈልጋትም ከቤት ትውጣ። ለካስ እሱ በጣም ያላትን ግሮሰሪን ያላት በቃ እሷን ነው እሷ ጋር ነው ለካስ የሚያድረው። እኔ ይሄንን ሁላ አላውቅም። ከዛን ታገኘኝና አንድ ቀን በቃ ለመኝታ ስል ጠጣለሁ፣ እንቅልፍም በቃ እንቅልፍም ብያለኝ ጠጣለሁ ምን እላለሁ። ከዛን ያው አብሬ እየኖርኩ ነበር። ይህችን ወረቀት ሲያመጣብኝ ፍቹ ከተፈጸመ በኋላ ራሱ ፍርድ ቤት ቀርቤ ምን አጥፍቼ ነው ጉልበቱ ላይ ወድቄ ልጄን ይዤ ጉልበቱ ላይ ወድቄ ነበር የምለምነው። ምን አጥፍቼ ነው ካጠፋሁ ይቅር በለኝ በቃ ብዬ ስል ዳኛው በደሌን ንገረኝ እያለች ነው ስል ውሸቷን ነው እኔ ስለማልፈልጋት ነው በቃ ትውጣ ትውጣልኝ ከቤት ብሏል። ከዛም በቃ ምንም አላልኩም። የመጨረሻ ውሳኔ ሲወሰን እጁን ወደ ላይ እያወዛወዘ ነበር የወጣ ከፍርድ ቤት። እኔ ግን መውጣት አቅቶኝ መራመድ አቅቶኝ በቃ እሺ ልጄን ታረከበኝ በቃ ብዬ ልጄን የአመት ከ5 ወር ልጅ አንስቼ ሰጠሁት ለሱ። ከዛ ለሱ ሰጥቼ ልጁ ምንም ሊይዘው አልቻለም። ልጁ በቃ በጣም ተሰቃየ። ከዛ ሜዳ ላይ ነው የሚተኛው። በቃ እኔ ቤተሰብ ጋር ይሄን ነገር አይስሙብኝ ብዬ ቤተክርስቲያን ነበር ማድረው። ከዛ በቃ ለምን ስራ ሰርቼ አልገባም? እናቴ ልጅሽ ደህና ነው ትለኝ። ይህ ፍቺ እንደፈጸምንም አታውቅም፣ ተደብቄ ነበር። ልጅሽ ደህና ነው ትለኛል። ደህና ነው እላታለሁ። ቤት እናቴ ጋር ስሄድ ለቃቅሜ ይዤ የምመጣውን ነገር ቤት ሳንሆኜ ነበር ምበላው። ከዛ ለእስከ መቼ ድረስ ነው ለምን ስራ ሰርቼ አልገባም ብዬ ስራ መግባት ጀመርኩ። ስራ መስራት ጀመርኩ። ከቤታችን አጠገብ ነው የምሰራው። ከባሌ ቤተሰብ አጠገብ ነበር የምሰራው። ከዛ ልጄን በድብቅ ተሸፋፍኜ ማየት ጀመርኩ። ከዛን ድርጅት አለ አጠገባችን። ወይኔ ይሄ ልጅ እናቱን ካላወላ አባሮ አፈር ገባ ብላ ስትስመው ባቦ ግዢልኝ ይላታል ልጁ ማለት ነው። ከዛ መታ የምሰራበት በር ላይ መታ ጡቷን አውጥታ ትጮህብኛለች። ለምን ልጅሽ ሜዳ ወድቆ ለምን ዝም ትያለሽ ብላ እናትየው ሴትዮዋ ስትቆጣኝ በቃ እሺ ልውሰደው ብዬ ጠራሁትና ዳቦ እኛኛ ግዢልኝ ጡቱ ስጪኝ እማምዬ እያለ ወደኋላ እየዞረ ላይ ላይ ተጠምጥሞ አለቃለኝ። በቃ እሺ መቼም ምን ላድርግ ወደ እናቴ ጋር ይዤ ልሂድ አልኩና እናቴ ጋር አደረስኩት። እናቴ ጋር ተቀመጠ። ዛሬ ነገ ይዛው ትሄዳለች፣ ነገ ይዛው ትሄዳለች ስታይኝ ዝም አልናገርም ብዬ ዝም አልኩኝ። እናቴ ጋር ተቀመጠ። ከዛም ወዲያው ለልጁ ተቆራሽ ስጥ ሲባል እሺ ብሎ ነበር። ከዛን አልሰጥም አለኝ። ከወር በኋላ አልሰጥም ካለኝ በኋላ ነበር የሰጠሁት። ከዛን መልሼ ልጁ አምጥቼ አብልቼው መልሼ ሰጠዋቸው። ከዛ ማታ 1 ሰዓት ላይ የምሰራበት በር ላይ አምጥቶ ጥለውት ሄዱ። እየሰራው ሲጣራ ሰማሁ። የወንድምየው ስም ይጣራ። እንዴ ይሄ ልጅ የኔ ልጅ ድምፅ አይደል እንዴ ብዬ በር ስከፍት እሱ ነው። ማሚ ውሃ ስጪኝ፣ ማሚ ባቦ ግዢልኝ ማለት ጀመረ።
እንዴ ልጄ ምንድን ነው ለምንድን ነው እንደዚህ በቃ ብዬ እንዴ የፈለጉትን ነገር ይስሙ በቃ ብዬ ልጄን አፋፍሼ መልሼ እናቴ ጋር ይዤ ሄድኩኝ። ልክ እኛ ተፋተን በወራችን ለያዛት ጓደኛ ሽማግሌ ላከላት ሊያገባት ማለት ነው። ከዛን እና ስላንቺ መጥፎ ነገር ነው የደረሳት እንጂ ስላንቺ አንቺ እንደበደልሽው ምንም የደረሳት information ነገር የለም። ያው እንደበደልሻት ነው እሱም የደረሰው እሷም የደረሳት ተባለ። ከዛ ታገኘኝና ልቀቂልኝ አለች። እኔ ነበረ ማለት ያለብኝ፣ ምክንያቱም ጡት እየጠባ ያለው ልጅ እኔ ነጠቅሽኝ አንቺ ነሽ። ትዳር ፍለጋ ነው የገባሽው። እኔም ትዳሬን የምወደውን ትዳሬን የበተንሽብኝ አንቺ ነሽ የበተንሽብኝ። ለካስ አንቺ ጋር ነው የሚያድረው እንዴ ስላት በቃ አይፈልግሽም ውጪለት፣ እኔ ችግር የለውም ወጥቼለታለሁ ብዬ አልኳት እና ንብረት ምንም ነገር አልወሰድኩም ነበር በዛን ሰዓት። ከዛ ንብረቴን ብዬ ፖሊስ አምጥቼ ንብረቴን ልወስድ ስመጣ ባዶ ወለል ቤት ውስጥ አገኘሁ ሲባል ማታ ማታ እየመጣች ሰው ይዛ እየመጣች እያስወሰደች ነው አለ። ጸጉር ቤትም ሌላ ከፍቶልኝ ነበር ግቢ ውስጥም፣ እሱንም ጸጉር ቤቴንም እቃ ከለከለኝ። መተዳደሪያ ልጄን እንኳን ላሳድግበት ስለው መተዳደሪያ ነው ብዬ ስለው እሱንም ከለከለኝ። በቃ እንግዲህ ባዶ እጄን ልቅር በቃ ብዬ ዝም ብዬ መስራት ጀመርኩኝ። ጥቅምት 27 ነበረ ሰርጉ። ከዛን የሰርጉ ወረቀት የአጃቢ ወረቀት ሰጠኝ። ያገባል ብዬም አላሰብኩም። ምክንያቱም ነገ እውነት እች ልጅ አውቃ ይሆናል እንድቶ እንዲህ ብላ ያለችኝ እንጂ ነገ የልጅ ይቅርታ ያደርግልኛል በቃ ብዬ ልጁን በጣም ነው የሚወደው፣ በጣም ያደርግልኛል ብዬ ነው እንጂ የማስበው ያገባል ብዬ አላሰብኩም። ወረቀቱ ሲሰጠኝ በቃ በጣም አዘንኩኝ እና በቃ በጣም ነው ያዘንኩት። ግን አሁንም አግብቶም ቢሆን ከውስጥ ያልወጣል ምንም ልረጋጋም አልቻልኩም። እና በዛ ላይ ደግሞ ስልክ እየደወሉ ሰድቡኛል፣ ትሰድበኛለች። በቃ ዝም ነው ያችን አንድ ብር ላለመስጠት ፍርድ ቤት ልጁ ይግባኝ ብሎ ፍርድ ቤት ከሰሰኝ። ድጋሚ ልጁ ከኔ ጋር ማደግ አለበት የሚለው። ከዛም በቃ ፍርድ ቤት ከሰሰኝ። ፍርድ ቤት መቅረብ ጀመርኩኝ። ፍርድ ቤትም ደግሞ በቃ ልጁ ለኔ ወሰነልኝ። ያው ልጁን ያችን ገንዘብ ስጠኝ አትስጠኝ በመከራ ነው እሱን የምጨቃጨቀው ማለት ነው። እና አልወጣልኝም እስካሁን። እኔ አሁንም ማለት ነው ኤልሳ ይሄ ነው ጥፋትሽ ቢለኝ ደስተኛ ነኝ። ግን ጥፋቴን ማልነገረኝ ዝም ብሎ ሳይነግረኝ ፍቺ ወረቀት በመስጠቱ እኔ በጣም ነው ያዘንኩት። አሁንም ቢያገባም ማለት ነው እኔ እንጃ እኔ እንዴት እንደምል አላውቅም። ብቻ ለእሱ መልካም ህይወት ይሁንለት። ሌላ ምንም ነገር የምለው ነገር የለም።
ቤተሰቦችሽ ያውቃሉ? ነገርሻቸው?
ቤተሰቦቼ ከፍቺ በኋላ ወረቀት የፍቺ ወረቀት ነበረ ቤት እንደ ድንገት ትቼ ስወጣ ወረቀቱ ሲያነቡት አዩት። ከዛን በቃ አናስቀይማትም፣ በቃ ምንም ነገር አንላትም፣ በቃ አንጠይቃትም ብለው ዝም ማለት ጀመሩ። አይናገሩም፣ ምን አይሉ። እንደው አንገትሽንና እጅሽን ለይቼ ነው የምቆራርጠው ይለኛል። ከተለያየም በኋላ ነው እጄንም እንደዚህ የቆራረጠኝ ማለት ነው። መንገድ ላይ ጠብቆኝ አሁንም ማለት ነው መስራትም አቅቶኛል። ሰዎች እየጠበቀ ነው እንትን የሚለኝ እና በስጋት ነው የምሰራው ስራዬ።
ፖሊስ ምናምን ምንም ነገር የለም አትናገሪም እንዴ? እንደዚህ ሲያደርግሽ
ክስ በቃ ሄጄ አመለክታለሁ ብያለሁ፣
እኮ እንደዚህ እስካሁን እያደረገሽ እጅሽን በዚህ ምክንያት በምንድን ነው?
አሳይቻለሁ ፍርድ ቤት። በእንትን በጣም ጩቤ የማትለው ምን አትለው በጣም ተሞርዷል።
በእሱ ነው የሚወጋሽ?
በፊትም በሱ ያስፈራራኝ ነበር። ፍራሽ ስር ነበር የሚያሳድረው አልጋ ትራሱ ስር እና ከአልጋ ላይ ውረጂ፣ አንቺ ምን ስለሆንሽ ነው ከኔ ጋር የምተኚው?
ቆይ ምንድን ነው ምክንያቱ?
እኔ ምክንያቱ እኔ ምንም ይሄ ነው ብዬ ልናገር
አንቺ በህይወት ውስጥ ታምነሽ ኖረሻል።
እኔ በጣም ቀለቤቴ በጣም እኔ እንጃ እኔ ወደዛ ወደዚህ እንደ አይነት ነገር አላደርግም። ሲጠየቅም እሱ ውጪና እስቲ እሱን እናናግረው ብሎ እንዳኘው ወጥቼ ሲጠይቀው እንደ አይነት ባህሪ የለባትም ነው ያለው እሱ ሲጠየቅ ማለት ነው። ምክንያቱም አላረግም።
ሌላ ግን ምንም ነገር የሚያጋጫችሁ በባህሪስ ምናምን አትስማሙ?
ሌላ ይሄ ነው ባህሪ ልል የምችለው ነገር የለም። አመት በዓል ሲመጣ ያው ገንዘብ አመት በዓል ነው ገንዘብ ቤት ውስጥ ስጠኝ ስለው ሂጂ የምን አመት በዓል ነው ይለኛል። የምን አመት በዓል ነው ሲለኝ እኔ ቤተክርስቲያን ሄጄ ነበር የማሳልፈው በዓልን ማለት ነው።
ምን ያህል ጊዜ ሆኗችኋል በትዳር ከቆያችሁ?
ከተጋባን 5 አመታችን ሰኔ ሚካኤል ልንይዝ ሚያዝያ አካባቢ ሚያዝያ።
አሁን ልጅሽ ስንት ዓመቱ ነው?
ልጄ 3 አመቱ።
ከአንቺ ጋር ነው እና ከእናቱ ምን እየሰራሽ ነው?
እኔ አሁን ልጄ ከኔ ጋር አሁን የሴቶች የውበት ሳሎን እየሰራሁ ነው፣ ተቀጥሬ እየሰራሁ ነው። እሱ የራሱ መተዳደሪያ አለው፣ በያጅ ነው፣ የራሱ መተዳደሪያ አለው። ግን 5 ሳንቲም የሱ ነገር ይሄ ነው። 5 አመት ሙሉ ስኖር ከሱ ጋር ይሄ ነገር ነው፣ ይሄ ላንቺ ነው፣ ይሄ ላንቺ ይገባሻል ብሎ የሰጠኝ ነገር የለም። ከስቃይና አስቤዛ ለመግዛት ቀን ይመዘገብብኛል፣ calculate ላይ የሚደረግብኝ።
ወንድምሽስ ምን አለ?
ወንድሜ፣ ታላቅ ወንድሜ በቃ ወደ ውጭ ሊልከኝ ነበር ዱባይ በፀጉር ስራ ማለት ነው። እና የሆነ ጊዜ ቀኑ ሙሉ ሳልበላ፣ ቁርስ ሳልበላ፣ ምሳ ሳልበላ፣ እራት አልበላም፣ ነጋብኝ እና በቃ የራብ እንትን እያለኝ ውሃ መጠጣት ነው። ውሃ መጠጣት ልጁ ይጠባኛል፣ ምን ልስጠው? ልጁ ይጠባኛል፣ ለራሴ እንትን አለኝ። በዛም በቃ ከአቅሜ በላይ ነው፣ ሄጄ እናቴ ጋር መብላት አለብኝ ብዬ ችግሬን አልናገርም ቤት። እዛ እናቴ ጋር ሄጄ መብላት አለብኝ ብዬ ልክ እናቴ ጋር ስደርስ እስቲ የሚበላ ስጪኝ ስላት ደወለ እሱ። የት ነሽ አለኝ። ማዘርጋ ልትለቃቅሚ አለኝ። አይ መጣሁ እና እሱ ሲሰድበኝ እኔ በዚህ ጋር በሰላም ነው የማናግረው እንዳይሰሙ ማለት ነው። ከዛ ልክ ቤት ሲሄድ እንጀራ ስጪኝ እስቲ አለኝ። እንጀራ እኮ የለኝም ታውቂ የለ እንደ ቤታችን ስለው እሱ ለካስ ሊመታኝ ነው ባለቤቴ። ልጄ ወገቤ ላይ ነው ያለው፣ ካወረድኩት ይመታኛል። ልጄ ላይ ላይ ካለ ግን አይመታኝም። ለዛም ብዬ ወገቤ ላይ ይዤ ነበረ ምሳ ማቀርብለት። ከዛ እዛ ውስጥ እኮ ብር አለ ውሰጂና ገዝተሽ ስጋ ግዢና ጠባብሰሽ ስጪኝ ሲለኝ ወይ ብር የለም እኮ አለ አሁን አስቀምጫለሁ አለኝ። ልጁን አምጪ እኔ ጋ ስጪኝና እንትን ልበልልሽ፣ ልጁን ለያዝና አንቺ ሄደሽ ገዛዝተሽ ነይ አለኝ። አይ በቃ ሰላም ነው ማለት ነው ብዬ ልክ ልጁን ስሰጠው አመቻቸ እኔን ሊይዘኝ ማለት ነው። ከዛ ልጁን ወደ ጥግ ወረወረና በሩን ቆለፈና እኔን ያዘኝ እዛ እና በጣም ደበደበኝ ቤት ውስጥ እና ልብሴ ላይ ላይ ተቀረጡ ሰርቪስ ሳህን፣ ብርጭቆ በምናምን ይሄ ፊቴንም እሱ ነበር እንደዚህ ያደረገኝ እና በጣም እንዴት እንደምናገርም አላውቅም። ከዛን ተነስቼ በቃ ልብሴ ምን የትኛው ሰው
ቤት አይተውታል? አሁን
ቤተሰቦቼ
ይሄን ፊትሽን አይተውታል ቤተሰብ?
አዎ አይቶታል።
እና ምን አሉ?
የቤቴ መስታወት ስወለውል ላይ ላይ ረግፎ ነው ያልኩት።
እንዴ አንቺ ምን ሆነሻል? ይሄን ያህል ይሄ እኮ አሁን ጾታዊ ጥቃት ነው። ለምንድን ነው ሄደሽ ፖሊስ ጋር የማታመለክችው?
እኔ ማላደርግበት በቃ በጣም ነው የምወደው። ከመውደዴም አንጻር በቃ የሆነ ነገር ይሆናል ብዬ ነው በቃ ሁሉ ነገር መደብቀው ማለት ነው። ለዛም ብዬ ነው እንጂ እኔ ማመልከትም መጠቆምም አላቃተኝም። ከዛም የሆነ ሰው ያይና አንተ እህትህ መንትያ እህት አለችኝ፣ ከመንትያዋ እህትህ አንዷ 09 አግብታ ያለች፣ ኧረ ሰውነቷ ላዋ ላይ ደም በደም ሆናለች፣ ምን እንደሆነች አላውቅም አለኝ ብሎ ሲል እዛ ያዝልኝ ጠብቃኝ፣ እዛ ያዛት በእናትህ ብሎ አለው። ከዛን እያዋራኝ ያዘኝ፣ ወንድሜ መጣ። ከዛን ሲያይ እንደዚህ ነው ሰውነቴ ሁላ በቃ በጣም ሰባብሮኛል። ከዛ ምን ይዞኝ ሄደ አሸናፊ ጋር አሳሸኝ። ከዛ ቀጥሎ ደግሞ እንትን ሐኪም ቤት ወሰደኝ። ከዛ እዛ እንትን እያለ በቃ እኔ ዱባይ ጀምርልሻለሁ፣ ዱባይ ትሄጃለሽ፣ እስከ መቼ ድረስ ነው እንዲህ የሚያሰቃይሽ? ስለዚህ እኔ ልላክሽ በቃ ሲለኝ እሺ በቃ አልኩት። ከዛ ተይው በቃ እሱን እርግፍ አድርገሽ እኛ ብዙ ነገር ነው የምንሰማው። ለካስ እነሱ እኔ ብደብቅም እነሱ አንዳንድ ነገር ይሰማሉ፣ ማን እንደሚነግራቸው ግን አላውቅም። ከዛ ልክ እሱ በቃ process ኡን ጀመረልኝ። ምን አለ ልጁ በቃ ገና ጡት ነበር የሚጠባው። ከዛም በቃ ይቅርታ አድርግልኝ፣ ይቅርታ ለምን እንዲህ ታደርጋታለህ? እስከ መቼ ድረስ ነው? ተው ነጋ፣ ልጅቷ እኮ በራብ ሞተች። አሁን ይሄ ምንድን ነው? ስንሰጥ ስጋ ነው የሰጠን፣ ስትመልስልን አጥንት ነው የምትመልስልን ብሎ ወንድሜ ተናገረ። ይሄ ያንተ ሽንት ነው አሳድግ፣ ይሄ ብቻ ነው የተናገረው። እንዴት እንደዚህ ይለኛል ብሎ አለ። ከዛ መልሶ ልክ ውጭ process ከመጣልኝ ካለቀልኝ ልክ እንደ ነገ ልበር እንደ ዛሬ እቤት ነው ያለኝ። ከዛ እቤት ሄድኩኝ። በቃ ያው እንግዲህ ቂም ይዤ ከሚሄድ ብዬ በቃ ሁሉንም ሰላም ብያቸው ልሂድ በቃ ብዬ እሱ ጋር ሄጄ ሰላም ብዬ እንትን በቃ አትሂጂ በቃ ይቅርታ አድርጊልኝ አለኝ። ድጋሚ መልሶ ማለት ነው ይቅርታ አድርጊልኝ ሲለኝ እሺ በቃ ብዬ ይቅርታ አደረግኩለት። ከዛ ሲለኝ አልሄድም አልኩት ወንድሜ፣ በቃ ይቅርብኝ ትዳሬን ቢይዝ ይሻለኛል ብዬ ማለት ነው። እና አንድም ወንድሜም የተቀየመኝም በዚህ ነው በቃ።
ሄሎ፣
ጤና ይስጥልኝ።
አብረስልን።
ሰላም ነው?
አለ እግዚአብሔር።
አብይ እባላለሁ። ከብስራት ኤፍኤም ሬዲዮ ጣቢያ ነው የምደውልልህ።
እሺ፣
ሰላም ነው?
አለ እግዚአብሔር ይመስገን።
አንድ የቤተሰብ ፕሮግራም አለን። የተለያዩ ጉዳዮች እናቀርብበታለን እና አንተን የሚመለከት ጥያቄዎች ነበሩ።
ምን ነበረ ጥያቄ?
አዎ፣ አንተ ከዚህ በፊት የኤልሳቤጥ ቤርበሳ ባል ነበርክ አይደለ? የኤልሳቤጥ ባል ነበርክ አንተ ከዚህ በፊት።
አዎ።
እሷ ደግሞ በተለያዩ አሁን ትዳራችሁም ሌላ ሰው አንተን ብትይዝም ብዙ ነገሮችን ቢፈጠሩም እሱ አይደለም አሁን ዋናው የኛ ችግር። ማጣራት የፈለግነው በቤተሰብ መሀል ሴቶች የሚደርስባቸው የተለያዩ ጉዳዮች አሉ። ከዛ ውስጥ ብዙ የሰውነት ጥቃቶችን እንዳደረስክ መረጃው ደርሶናል እና ሚዲያ ላይ ይፋ ከመሆኑ በፊት እንደዚህ አይነት ነገሮች ለአንተም ለሌሎችም ነገር ጥሩ ስለማይሆን ምክንያትህን ማወቅ እንፈልጋለን። ምንድን ነበር? በቂ ማረጋገጫ እንፈልጋለን። ትክክል ነው አይደለም የሚለውን ነገር እና ያው ለባላንስ አድርገን ነው የምናቀርበው እና ለዛ ነው አንተ ጋር የደወልኩልህ። ስንጠይቃት ያው ምንም መጥፎ ነገር እንዲደርስበት አልፈልግም፣ አሁን ሌላ ትዳር ይዟል፣ ስለዚህ ምንም አልፈልግም አይነት ነው የምትለው። ግን በእኛ የቤተሰብ ፕሮግራም አለ ታውቀዋለህ፣ የፍቅር ቀጠሮ የሚባል ፕሮግራም አለ ብስራት ኤፍኤም ላይ። እዛ ፕሮግራም ላይ ደግሞ ብዙ ጉዳዮች ይቀርባሉ። እንደ ሰዎችም ትክክለኛው መረጃ እንዲቀርብ እናደርጋለን እና አንተ ጋር ለማጣራት ነው አሁን የደወልኩት። እሺ፣ ምንድን ነው ምላሽ?
ኧረ እኔ ምላሽ ተጣልተን አናውቅም። ኧረ እኔ ነክቻትም አላውቅም።
Okay።
ጥላችን ያው በሌላ ጥል ነው የተለያየ ነው።
በምንድን ነው የተጣላችሁት ሁለታችሁ? በትዳር ያው ትዳር ላይ አንዳንዴ ካልተስማማህ መፋታት ችግር የለውም። ያው ተስማምተህ ከተፋታ እና አንተ እና እሷ የተለያያችሁበትን ምክንያት ማወቅ እንችላለን?
አዎ፣ ሌላ ትዳር ነበራት፣ ሌላ ልጅ ነበራት። ልጇን ደብቃ ስሰማ በቃ ተለያየ።
Okay፣ አረጋግጠሃል ከዚህ በፊት?
አዎ፣ ኧረ ትልቅ ጎረምሳ ልጅ አላት በጣም ያው ከኔም ወልዳለች፣ ግን ቢያንስ የ5 አመት ነው 6 አመት ልጅ አላት። እና ይሄንን ደግሞ ደብቃ ነበረ እና በዛ በቃ መስማማት አልቻልንም። እሱን ስሰማ
Okay።
በቃ ከተለያየ ወንዶች ጋርም ደግሞ ግንኙነት ታደርጋለች። ቤት ድረስ ወንድ ይዛ መጣች ምናምን። ምንድን ነው ስላት ታክሲ የተዋወቅኩት ሰው ነው አለች። በቃ መግባባት አልቻልንም ምንም።
Okay።
እንዴት ታክሲ ውስጥ የተዋወቅሽ ወንድ ልጅ ይዘሽ ቤት ትመጫለሽ ብዬ ተናገርኳት። በቃ በዛ ሁኔታ ነው እቃዋን ጥላ ይዛ ጠፋች።
Okay፣ ጥሩ።
ከዛ በፍርድ ቤት ተለያየን። በፍርድ ቤት ወረቀቱ ተቀደደ። ከጋብቻችን ተለያየን ማለት ነው። እኔ የደረስኩበት ነገር የለም። ምንም የተጣላን የተደባደበ ነገር የለም።
ነገሮችን አጣራና እደውልልሃለሁ፣ እናወራለን።
ችግር የለም።
ከዚህ በፊት እሷ ሌላ ህይወት ነበራት፣ ልጅም አላት፣ ወልዳለች። ይሄን ነገር አላቅም ነበር እኔ በኋላ ላይ ነው ያወቅኩት እና በዛ ምክንያት ነው የተጣላ ነው እና እኔ አልመተዋትም። ቤቴ ደግሞ ወንድ ይዛ ትመጣለች። ታክሲ ውስጥ እንኳን የተዋወቀችውን ወንድ ይዛ ትመጣለች እና ምንድነው ይሄ ነገር ብሏል። ለዛ ነው የተፋታ ነው፣ እቃዋንም እሷ ነው ይዛ ሄደችው ብሏል። አንቺ ምንድን ነው የምትይው?
እኔ እምለውን ማለት ነው። አዎ በእርግጥ ልጅ አለኝ፣ አንድ ሴት ልጅ ማለት ነው። ኤልዳና ፍቅር ትባላለች።
የስንት ዓመት ልጅ ነው?
6 ዓመቷ። እና ምንድነው ለእናትየው ምን ብሎ አላት፣ እኔ አልጠቅምህም፣ ያች business card ዷን ሲሰጠኝ እኔ አልጠቅምህም ነው ያልኩት በዛን ጊዜ ማለት ነው። ለምን ብሎ ሲለኝ እኔ የልጅ እናት ነኝ አልጠቅምህም ብዬ ስለው አይ ችግር የለውም ለማንኛውም እኔና አንቺ ከተነጋገርን ችግር የለውም ማለት። ከዛ ለእናትየው ይሄድና ልጅ አላት ግን እማዬ ችግር የለውም ሲላት፣ እንዴ እኔስ የአምስት ልጆች አባት አይደለም ወይ ያገባሁት? አባትህን ምን ችግር አለው? እኔስ አንተስ ብታገባ አንድ ልጅ ናት፣ ልጅ እኮ ምንም ማለት አይደለም ብላ ትለዋለች እናትየው። ከዛ ስትለው በቃ እሺ አለ። እናትየው ይሄንን አስቀድሜ ነግሬያታለሁ፣ እቤት ሳልገባ በፊት ልጄን ደግሞ ይዘሻት መጥተሽ አናምንም ብለውኝ ማለት ነው። ይዘሽ ያን ጊዜ የ2 ዓመት ልጅ ነበረች እና ይዘሻት ነይ ብለው ይሉኛል። እና ልጄን
ከዚህ በፊት አንቺ አሁን ትዳር ነበረሽ ማለት ነው?
ትዳር ነበረኝ።
ፈተሽ ነው?
አዎ ፈትቼ ነው። እና የፈታሁት ምክንያት ማለት ነው አረብ ሀገር ጓደኛ አለች እሱ ማለት ነው። አረብ ሀገር ጓደኛ አለች፣ የ sister ጓደኛ ከአረብ ሀገር ልትመጣ ነው ያለኝ እንጂ አላውቅም።
እሺ፣ በዛ ምክንያት የተጣላችሁ?
ስትመጣ ቤቴን ያረፈችው ከዛን ሳያት አሁን አትሄድም፣ ሳያት አትሄድም፣ አንቺስ ምንድን ነው ተባብለን በዚህ ተጣላን። ከዛን ቤቴን ልቀቂልኝ ብዬ ተናገርኩ። ምክንያቱም ስላልነገረኝ ማለት ነው ትዳር እንዳለው።
እሺ፣ አሁን አንድ ጥያቄ ልጠይቅሽ። እኔ ታሪኩን ስትነግሪን ለሁለታችሁ ፍቅር ነው የነገርሽን። በእርግጥ ያው ስለ ሁለታችሁ ፍቅር ነው ማውራትም የሚገባሽ ብዬ አስባለሁ። ነገር ግን ታሪክሽን ሙሉ አድርገሽ አሁን ለእኛ አልነገርሽንም። ልጅ እንደነበረሽ፣ ከዚህ በፊት ትዳር እንደነበረሽ ለምንድን ነው አሁን ለእኔ ያልነገርሽን ታሪኩን ስትናገሪ?
መናገር እሱ በህይወትም ስላሌለ እንደዚህ ነው ብዬ ማውራትም አልፈለኩም። ለዛ
በህይወት የለም እሱ። ልጅሽ ግን አለች።
ልጄ አለች።
ከማን ጋር ነው የምትኖረው?
ከኔ ጋር ናት እሷ የምትኖረው። እሷ የምትኖረው ከኔ ጋር ነው። ያው አስተምራታለሁ እሷንም። እና ይሄ ነገር ያለው ምክንያት በእርግጥ አላቅም፣ አልደበኩትምም፣ ምንም የደበኩት ነገር የለም። ግልጹን ነግሬዋለሁ ስገባ ማለት ነው። እና ያ
ግን እናንተ ጋር ትመጣ ነበር እሷ?
ትመጣለች፣ ሁሌ ትመጣለች። በሳምንት ሳምንት ከሲስተር ልጅ ጋር ይዣት ቤት እመጣለሁ።
እና ያንቺ ልጅ መሆኗን ያውቃል?
የኔ ልጅ መሆኗን የ2 ዓመት እያለች ነው ብያለሁ ይዣት የምመጣው ማለት ነው። የ2 ዓመት እያለች ነው ይዣት የምመጣው፣ አናምንም ብለው ማለት ነው። ሁሉም ቤተሰብ ያውቃል።
በስንት ዓመትሽ ነው የወለድሻት?
በ19 ዓመቴ።
እኮ ልጅ ነሽ። አሁን ሳይሽ አሁን ስንት ዓመትሽ ነው?
አሁን 26 ዓመቴ መስከረም 1።
በዚህ ውስጥ ብዙ ህይወት ውጣ ውረድን አሳልፈሻል።
እና ትዳርም ብዬ እምለው ስለ ልጅም ነገር እምለው ትዳር ያስኩም ብዬ እምለው ከሱ ጋር ሳይሆን ከዚህ ጋር ነው።
ሁለተኛው?
አዎ ሁለተኛው።
በቃ ፍቅር ያለሽም እዚህ ጋር ነው።
ፍቅር ያለኝም እዚህ ላይ ነው።
ለፍቅር ያለሽ አመለካከት ምንድን ነው? አሁን ሁለት ወንድ ታውቂያለሽ በህይወትሽ፣ ሁለቱም ጋር ትዳር ይዘሻል፣ ብዙ ነገሮችን አሳልፈሻል። ከሁለቱም ደግሞ ልጅ አለሽ። ለፍቅር ያለሽ አመለካከትና ለህይወት ያለሽ አመለካከት አሁን ምን አይነት ነው?
ለህይወት ለፍቅር አመለካከት ያለኝ እዚህኛው ጋር ነው። ጥሩ ነው። በቃ ትዳርም ብዬ የልጅ ማስተዳደግም እምለው ነገር እዚህኛው ጋር ነው። ምክንያቱም የዛችን አላቅም፣ እማቀው ልጅ ማስተዳደግ እንዴት እንደሆነም ትዳርም እንዴት እንደሆነም አላቅም። እናቴ ነበረች የምትመጣው፣ ሁሉ ነገር የምታምለኝ፣ የምታሳየኝ፣ የምታነጋግረኝ እሷ ነበረች። እና እማቀው ከሱ ጋር ነው ትዳርም ብዬ ያስኩትም።
ግን አሁን ለምሳሌ በወቅቱ በእርግጥ የ19 ዓመት ልጅ ሆነሽ ስትወልጂ ከዛ በኋላ ያለው ነገር ብዙ የፍቅርንም ጣዕሙን ላታውቂ ትችይ ይሆናል ወይ ደግሞ ብዙ ነገሮች ይፈጠራሉ። አሁን ግን በደንብ በበሰለ አእምሮዬ እነዚህን ነገሮችን ነው በደንብ understand ያረኳቸው የገባኝ ፍቅር ትዳርም ብለሻል። ታዲያ እየተደበደብሽ የኑ እንደዚህ ስቃዮች ያደረሰብኝ እያልሽ እንደዚህ አይነት ፍቅር አለ እንዴ?
እኔ እንጃ እንደዚህ አይነት ፍቅር የለም ብዬ እንኳን አልልም። እኔ እንጃ እኔ አሁንም አልወጣልኝም። እንደ እሱ መጥፎ ነገር መስማት ስለ አልፈልግም። እንደዚህ መጥፎ አደረገብኝ ብዬ መናገር ይከብደኛል። በዛ ላይ ደግሞ ወንድ ልጅ ይዛ መጣች ያሉን ወንድ ልጅ ሲጀመርም አላውቅም። ለራሴ ምፈራለሁ።
አላቅም ማለት አልገባኝ። አላቅም ማለት
እንደዚህ ከወንድ ጋር ወንድ ቤቴ እንደዚህ ትዳር ይዤ እንደዚህ አይነት ነገርም አላደርግም፣ አድርጌምም አላቅም።
ግን ይኸውልሽ ሳይሽ አሁን በጣም active ነሽ፣ ደስ ያለሽ፣ ቆንጆዬ ነሽ፣ ከሰው ጋር ትግባቢያለሽ በጣም አይደል?
እኔ እግባባለሁ። እኔ እንጃ እኔ ፍራቻ ነገር አለብኝ።
እኮ ከሰው ጋር ትግባቢያለሽ። ያ ነገር ደግሞ እሱን ሊያስደስተው ይችላል። አሁን በብዛት ይሄ ቤት ውስጥ ምናምን እንደዚህ ከወንዶች ጋር አለ አይደል? እንደዛ አይነት አሁን አንቺ በመልካም አስበሽው ሊሆን ይችላል እነዛን ሰዎች መቀርቢያቸው ምናምን፣ ግን ትዳር ውስጥ ስትሆኝ አሁን ያ ወንድ የሚፈልገው ማንነት ሊኖር ይችላል፣ ቁጥብነት። ምክንያቱም ያንቺ የእሱ ብቻ እንድትሆኝ ከመፈለግ አንጻር ሊሆን ይችላል። እነዚህ ነገሮች አስተውለሻቸዋል?
ይህን ነገር እንዴት ብዬ ልንገር? እኔ ወንድ የሚባል ይዤ መጥቼ አላውቅም። እሱ ግን ሴቶችን ይዞ ሲመጣ በፍጹም አላስብም። ምክንያቱም ከስራው ጋር ሊነጋገር የሚለው ነገር እንጂ እኔ በእኔ በኩል ምናልባት የራሱን ነገር ሊነግረኝ ይችላል እንጂ እኔ እንደዚህ አይነት ነገር ይዤ መጥቼ አልመጣሁም ሲጀመር ማለት ነው። እና ፍርድ ቤትም ተናግሯል ይሄንን ነገር ማለት ነው። እና ይሄ ምክንያት ሊሆኑ ፈልጎ ሊሆን ይችላል፣ አላቅም። ይሄ ለፍቺው ምክንያት ፈልጎ ሊሆን ይችላል። ከዛን ሲጠይቀው ይሄንን ለምን ብላ እስቲ ወንድ ልጅ እናት ቤት ናት የምትኖረው ሲለው እስቲ ለምንድን ነው አንተ ሴቶችን ይዘህ ትመጣ? እኔ የስራዬን ባህሪ ታውቃለች፣ ከስራዬ ጋር ይነጋገራሉ። አላቅም፣ መጥተው ይዘውት ሲሄዱ አላቅም። ግን እንዲህ በፍጹም እንዲህ አይነት ነገር ያደርጋል ብዬ አላስብም።
እሺ።
አቤት።
ነጋሌ እንዴት ነህ? ሰላም ነው?
ይሰማል ይሰማል።
አዎ ያው ድጋሚ ደወልኩልህ ለማጣራት አንተ ጋር አነጋግረናት ነበር እሷንም እና ምንድን ነው የምትለው መጀመሪያም ጀምሮ ያው ሌላ ምክንያት እሱ ከሌለው በስተቀር ይሄን ነገር ያውቃል። የመጀመሪያ ቀን ስንተዋወቅ ራሱ ልጅ እንዳለኝ ነግሬው ነበረ። ከዛ በኋላ ግን እንደውም አብረን በትዳር በምንኖርበት ሰዓት እሷ ትመጣለች፣ ልጄ 2 አመት ልጅ እያለች ነው የምትመጣው። ስለዚህ ያውቃል ሌላ ምክንያት ስላለው ነው ትላለች። አንተ ምንድን ነው ምላሽ እዚህ ጋር?
አረ ውሸት ነው ውሸት ነው።
Okay።
ውሸት።
እናትህ ምንድን ነው ያለችው? እንደውም ለእናቱ ሲነግራት እኔም ችግር የለውም እኮ የብዙ እናት አባት ነው ያለ ነው ያገባሁት አባትህን እና ችግር የለውም ብሏል ያውቃል እያለች ነው። አንተ ምንድን ነው የምትለው?
አረ ውሸት ነው። እኔ ልጁ ከተወለደ በኋላ ነው የኔ ልጅ ከተወለደ በኋላ ነው ያወቅኩት እኔ።
Okay እንጂ ከመጀመሪያውም ጀምሮ ሁለታችሁ ከተተዋወቃችሁበት ጊዜ ጀምሮ አታውቅም ማለት ነው ይሄን ነገር አንተ?
አዎ አላውቅም።
Okay እሺ። ለዚህ ነገር እኛ አሁን እናትህ ጋር ብንደውል ምናምን ነገር ያረጋግጣሉ ወይስ ሌላ መልስ ነው ያላቸው? አሁን ለምሳሌ ያልከውን ነገር እናቱም ያውቃሉ ብለዋል። ያው ቤት ትመጣ ነበር እናንተ አንድ ላይ በትዳር በምትኖሩበት ሰዓት ልጅቷ ብላለች እና ለዛ ነገር እናትህ ጋር ብንደውል እንዳንተ አይነት ምላሽ እናገኛለን?
አዎ አዎ
እርግጠኛ ነህ?
አዎ እርግጠኛ።
እሺ ነጋዴ፣ በጣም አመሰግናለሁ።
ነገሩ
የፍቅር ቀጠሮ ፕሮግራም የተከበራችሁ አድማጮቻችን አሁንም መደመጡን ቀጥሏል። ቀደም ሲል ያቀረብንላችሁ የፍቅር ታሪክ ከኩኩ ዘፈን ጋር ይሄዳል። ነገሩ እንዴት ነው ነው መጨረሻው ነገሩ እንዴት ነው እኛም ብለን ጠይቀናል። አድማጮች ብዙ ቁም ነገሮች ያገኙበታል ብለን ነው ተስፋ የምናደርገው።
አዎ ምናልባት እንግዲህ በአጠቃላይ በነበረው ቆይታ ብዙ ቃለ ምልልሶች ካንተ ጋርም ስለተደረጉ ስፋት ያላቸው ነጥቦች የተነሱ ይመስለኛል። ግን አሁንም ደግሞ ሰፊ ጊዜ ቢኖር በርካታ ጥያቄዎች ሊነሳበት የሚችል ግንኙነት ይመስለኛል። አሁን ላይ የተፈጠሩ ነገሮች ብቻ ሳይሆን በዛም ሰዓት በትዳር ወይ በፍቅር ግንኙነታቸው ሰዓት ብዙ ጥያቄዎች ሊነሱበት የሚችሉ ግንኙነቶች ያሉት ይመስለኛል። ለማንኛውም በርካታ ነጥቦችን እናነሳለን። ከአድማጮችም የሚነሱ ነጥቦችን የምንጨምርበት ይሆናል ማለት ነው። ምናልባት ከኛ የተወሰኑ ሀሳቦችን ለመጀመሪያ ያህል አብይ፣ እኔ ታሪኩን ስሰማው ያየኋቸው ነገሮች አሉ። አንድ በመሀላቸው ያለው treatment ወይንም ደግሞ ግንኙነት በራሱ ጤናማ አይመስልም። ማለት በዛ ሰዓት በራሱ ትዳርም ብለው በሚኖሩበት ሰዓት ዛሬ ተፋተው እሱ ሌላ ህይወት መስርቶ እሷ እንደምታፈቅረው በምትናገርበት ሰዓት ብቻ ሳይሆን በዛው ሰዓት ራሱ ትዳርም ብለው እየኖሩ ባሉበት ሰዓት በመሀላቸው የሚነጋገሯቸው ንግግሮች፣ እሷ እንደ ምሳሌ ለአንተ ስትገልጽልህ የነበሩ ቃላቶቹን እንደ ምሳሌ መውሰድ ብችል እንኳን በጣም የሆነ ነውረኛ ነገሮችም አሉት። በመሀላቸው ያለው ግንኙነት ጤናማ አለመሆኑን የምትመሰክርባቸው ብዙ አገላለጾች አሉት እና በዛ ሰዓት በራሱ እየተዋደዱ ነው ወይ? አሁን እሷ ወድጄው ትዳር ውስጥ ተመልሼ አብሬው መኖር ፈልጋለሁ ብላ ስታወራ ነው የሰማናት። ግን በዛ ሰዓት በትዳር በነበረችበት ሰዓት ጤናማ ህይወትን ነው ወይ መመስረት የቻለችው? አሁን አንደኛው ጥያቄ ለእኔ ይሄ ነው። ስለዚህ ተመልሳ እንኳን እሱ እሺ ብሎ ተቀብሏት ያንን አይነት ግንኙነት ለመመስረት እንኳን ወደዛ መንገድ ቢመጡ ምን አይነት ግንኙነት ነው ሊኖራቸው የሚችለው? እንደዚህ አይነት ነገሮችን የተደራረጉ አካላዊ ጉዳት ፊት ለፊቷ ላይ ያየኸውን ቁስሎች፣ የደረሰባትን ጥቃቶች አንተ ሁሉ እየነገርከኝ ነበርና እሱ እንደውም ምንም አላደረኩም ምንም አልተፈጠረም የሚሉ ነገሮችን ነው ሲነግረኝ የሰማነው። እንደዚህ አይነት ስሞታዎችን አቤቱታዎች ከሰሙ ከምታቀርብ ከሆነ ሁሌም ቅሬታ አለ። ውስጥ ቅሬታ ካለ ደግሞ እንደዚህ አይነት ግንኙነትን በመልካም ጎኑ ለመመስረት በጣም ነው የምትቸገረው። ስለዚህ ሁለቱም ጋር ያልጸዳ ነገር አለ። እኔ እንደኔ ሁለቱም ጋር ያልጸዳ ነገር አለ። እስቲል ያልተማመኑባቸው ነገሮች አሉ። ወደ ፍቅር ስመጣ ወደ ትዳር ስመጣ አይደለም በእንደዚህ አይነት አገላለጽ አንዱ አንዱን ሊገልጸው ይቅርና የተለየ አገላለጽ የተለየ ነገር ልታሳይ የምችለው ለፍቅረኛ ነው፣ ለትዳር አጋር ነው። እነሱ ጋር ግን ከሌላው በበለጠ ሁለቱ እርስ በእርስ ያላቸው ግንኙነት በጣም የወረደ ነበር። ከዛም በተጨማሪ ግን ትዳሩን ሲመሰርቱ ወይንም ወደ ትዳር ሲመጡ ያልተማመኑባቸው ጉዳዮች ራሱ ያሉ ይመስለኛል። መግለጽ አይደለም ያልተማመኑባቸው፣ ምናልባት እሱ ሌላ ህይወት ስለመኖሩ አረብ ሀገር ሚስት አግብቶ እየኖረ ነው ትላለች፣ እሱ ደግሞ በአንድ በኩል ልጅ አላት ብሎ እየተናገረው እነዚህ ነገሮች ላይ ቀድሞ ያለጸዷቸው ነገሮች አሉ። ይህንን ነገር እንደ ወቀሳ እያነሱ ያሉት ዛሬ ነው፣ ከተፋቱ በኋላ ነው። ቀድሞ ያንን ነገር እንዳልተማመኑበት ብዙ ምልክቶች አሉ። ስለዚህ እንደዚህ አይነት ነገሮችን ማንሳት እንችላለን። እንደዚህ አይነት ህይወት ሲጀመር ማሳወቅ ብቻ አይደለም፣ ከማሳወቅም ባለፈ በዛ ጉዳይ ላይ መተማመን መቻል አለብህ። አምነ መቀበል መቻል አለብህ። ከዛ በኋላ ነው እንደዚህ አይነት ህይወት የምትጀምረው። ከዛው በዛ ቆይታ ውስጥ ደግሞ እንደዚህ አይነት ነገሮች ጥያቄ እንኳን ስታገኝ አምነህበት የገባህበት ህይወት ከሆነ ዛሬ ላይ እንኳን እንደዚህ ነገሮችን ይፋ ሁሉ ላታወጣቸው ትችላለህ። ግን እነሱ ለጥያቄያቸው ምላሽ ያላገኙበት ነገር ስለሆነ ዛሬም እንደ ጥያቄ ያነሳሉ። እሱ እንደዚህ ያለው እሷ እንደዚህ ያላት እየተባለ እንደ ጥያቄ ይነሳልና ራሳቸው ምላሹንም ጥያቄውንም ማንሳት የሚችሉባቸው ጉዳዮች ለማንኛውም ብዙ የሚያነጋግሩ ነገሮች አሉት። ግን በጥቅሉ የደረሱት ጥቃቶች በእሷም ላይ ማንም ሰው ይህንን ነገር አሁን እንደውም አንድ ሀሳብ እያየው ነው። ወንዶች በእንደዚህ አይነት ጥቃትን በሚፈጽሙ ወንዶች እየተወቀስን ነው የሚል አንድ text እያየው ነው። እንደዚህ አይነት ነገሮችን ትሰማለህ። በጣም ደስ የማይል መለያየትም ከተቻለ በሰላማዊ መንገድ መለያየት ይቻላል። አንተ ባለቤትህን የልጅህን እናት እንደዚህ አይነት ጥቃት እየተፈጸመባት ቅድምም የሰማነው ነገር አለ። ህይወት በስለት እየተወጉ እናቶች እንደዚህ አይነት ጥቃቶች ሲፈጸሙ ትሰማለህና እዚህ ላይ ለምን መድረስ አስፈለገ? በሰላማዊ መንገድ መለያየት አይቻልም ወይ? በፍቅር መለያየታችንም ወይ? እንደዚህ አይነት ጥያቄዎች ማንሳት እንችላለን። ተጨማሪ ነጥቦችን ወደ በኋላ ላይም መጨመር እንችላለን።
አዎ፣ አሁንም አጭር ነገር ለመናገር አሌክስ፣ ቀደም ሲል በርካታ ያልተመለሱ ጥያቄዎች አሉ ብለሃልና ነገር ግን አድማጮቻችን እንዲታወቅልን የምንፈልገው ነገር ይሄ የሁለቱ ግንኙነት በጣም መልካም የሚሆንበት አጋጣሚ ቢፈጠር ወይም እንዲፈጠር ፍላጎት ቢኖረን ኖሮ ወይም ደግሞ አጋጣሚዎች የሚፈጥሩ ቢሆን ኖሮ እስከ መጨረሻው ሁለቱን እናስታርቃቸው ነበር። ምንም የሚያቅተንም ነገር አልነበረም። ነገር ግን እኛ ለአድማጮች ታሪኩ ሲቀርብ አድማጮች ማጣራት ያለባቸው ግልጽ እንዲሆንላቸው የተወሰኑትን አጠቃላይ ምስል የፍቅር ታሪኩን ምስል ነው የተወሰነ ነገሮችን ግልጽ ለማድረግ የሞከርነው እንጂ በጣም ጥልቅ ገብተን እያንዳንዱን አጣርተን ለማስታረቅ የማይሆን ነገር ስለሆነ ነው። ምክንያቱም እሱ ሌላ ትዳር ይዟል። ሁለተኛ እሷ በጣም ታፈቅረዋለች፣ እሱ በደንብ የእሷን ያህል ላይሆን ይችላል። ሁለተኛ ነገር ብዙ ጾታዊ ጥቃቶችም ያሉበት ስለሆነ እኛ አናበረታታም። ይሄም ትዳር እንዲፈጠር ራሱ ፍላጎቱ የለንም በእኛም በኩል ከሰማነው ታሪክ አንጻርና ጥሩ ነገር ቢሆን ግን ጥረን እናስታርቃቸው ነበረ። ሁለተኛ ትዳርን ያየሁት በሱ ነው ስትል እኛም ትንሽ ማለት ለፍቅር የተከፈለ ዋጋ ከዛም በላይ ሆነብኝ። በመደብደብ ነው የምታየው፣ ራስህን አካልን በማጉደል ነው እንደ ፍቅር የሚታየው። እንደዚህ አይነት ፍቅር ያለ አይመስለንም። ከዛ ውጪ ግን ከዚህ በፊት ትዝ ካለ አሌክስ፣ በጣም እንደ ቀልድ አድርገን እንኳን ብናወራው በጣም አስደንጋጭ ነገሮች የሚከሰቱ ይመስለናል ከዚህ በኋላም ህይወት እስካለ ድረስና የፍቅር ፖሊስ ጣቢያ የሚባል ነገር ሁሌም በቃ ቢኖር የምመኘው ነገር ነው። ከምሬ ነው የምነግርና አንዳንዴ በፍቅር ስም ገንዘባቸውን ዜሮ አድርገዋቸው የሚሄዱ ወንዶች አሉ። ሴቶቹም ደግሞ ወንዶቹ ላይ በጣም ብዙ ግፍ ሰርተውባቸው ያፈሩትን ንብረት በልተውባቸው የሚሄዱ አሉ። ጉዳቶች የሚያደርሱባቸው አሉ። እነዚህ በፍቅር ውስጥ የሚደረጉ በጣም ትልልቅ ወንጀሎች ናቸው። ነገር ግን ለፍቅር ሲባል ይዳፈኑና አይነገሩም። በእንደዚህ አይነት አጋጣሚ የፍቅር ፕሮግራሞች ላይ ነው የሚወጣው። እነዚህም በደሎች ማን ነው የሚመልሳቸው? ያን ሰው ክሰሰው ወይም ስትለው ፍቅር ነው ከሆነ በፍቅር ያለፈ አንድ ህይወት ነው ይባላልና እዛ አካባቢ የሚደርሱ ጥቃቶች ግዴታ እንደ ወንጀል ይሄ የመስሪያ ቤቶች የድርጅቶች አይነት ክርክር ምናምን እንደዛ መጠበቅ የለበትም ወይ ሰው እስኪገደል መጠበቅ የለበትም። እነዚህ አይነት ነገሮች ለፍቅር በተለይ ለቤተሰብ ጉዳይ ልዩ ትኩረት እንደሚያስፈልገው የሚያሳዩ ነገሮች ናቸውና አድማጮች ብዙ ሊወያዩበት ሊነጋገሩበት ይችላሉ። በልጅቷ የሚናደዱ አሉ፣ በልጁ የሚናደዱ አሉ። ውሸታም ነው ያስታውቃል አነጋገሩ ሊሉ ይችላሉ። እሷም ደግሞ ችግር አለባት እንደዚህ እየሆነች ነው እንደምትወደው ምናምን የሚሉም አሉ። የተለያዩ ሀሳቦች አሉ። እሷ ግን በፍቅር ቀጠሮ ፕሮግራም ጋር ባደረገችው ቆይታ በጣም የፕሮግራማችን ተከታታይ ስለሆነች ለእሷ የሚገባትን ነገሮች በምክር ደረጃ አግዘናታል። በጣም ደስ ብሏት ነው የሄደችውም። ከእሱ ጋር ምንም የሚፈጠርም ነገር የለም ከዚህ በኋላ። እኛ ግን ለአድማጮች ግልጽ እንዲሆኑ ነው እሱን ለመጠየቅ የፈለግነው እንጂ በሁለቱ መሀል ያው ምንም የሚፈጠር ነገር አይኖርም ነው።
ምናልባት እንግዲህ የእነሱን ግንኙነት መልሶ ወደ አንድ ለማምጣት የማይቻልበት አንደኛው ምክንያት ብዬ ማስበው late ሆኖ የመጣም ወይንም ደግሞ በጣም ዘግይቶም የመጣም ሀሳብም ከመሆኑ አንጻር ነው። እሱ ሌላ ትዳር ጀምሯል። ስለዚህ ያኛውን ትዳር ጎድተህ ይሄኛውን ልጥቀም አትልም። ስለዚህ ያለው አማራጭ እሱ ባለበት የመረጠውን ምርጫ ስለመረጠ እሷን ባለችበት ጥንካሬዋን ማብዛት ነው። ያንን ነገር የመስራቱ ነገር ነው ያለው። አንዳንዴ ፍቅር በጣም ሀያልነቱን የምትመሰክረው በምንድን ነው መሰለ አብይ፣ እሷ ጋር ያለው ታሪክ እየተበደለች እንደዚህ እየተጎዳች እንደዚህ አይነት ጥቃት እየተፈጸመባት ፍቅር የሚባል በብዛት እንግዲህ ሲነገር ብዙዎች ጋር ቀለል ተደርጎ ሲነሳ በዛ ምክንያት ግን ዛሬም እንደምትወደው ትናገራለች። እነዚህ ሁሉ ግፎች፣ በደሎች እየተሰሩባት የፍቅር ኃያልነት እየተባለ እንደ ቀላል ሲነገር ትሰማለህ። ግን ይህን ሁሉ ነገሮች አሁን እኛ እንዴት እየተበደለች፣ እንዴት እየተመታች፣ ይህ ሁሉ ዱላ እያረፈብሽ እንላታለን። ሁሌ ግን ስለ ፍቅር ሲወራ የሚወራበት አንዱ ምክንያት ይሄ ነው። እነዚህን ሁሉ ነገሮች አሸንፎ ስለሚወጣ ነው። ከነዚህ ነገሮች ሁሉ የበላይ ስለሆነም ነው። እና ያ ስሜት ነው በቃ ከዱላውም ከሁሉም ነገር ከስቃዩም ከመከራውም በላይ ፍቅር በለጠባት እቺ ሰው። በቃ ያንን ስሜቷን ነው አሁን ማዳመጥ ያለብን። በዛ ፍቅር ውስጥም ሆና ነው ይህንን ነገር እንደ ጥያቄ ያነሳችው። ስለዚህ ትልቁ ነገር ከዚህ ስሜት የምትወጣበትን ነገር ማገዝ ነው። አሁን መጀመሪያ አድማጮችም እንዲረዱ የምንፈልገው ነገር በቀላሉ እንደዚህ እየተደረገች ከሚለው ባለፈ ፍቅር በራሱ ያሳደረባትን ስሜት ቆም ብለው ቢረዷት በጣም የተሻለ ይመስለኛል። ከዛም ባለፈ ደግሞ እንዴት ከዚህ ስሜት ትውጣ? አሁን ትልቁ ነገር ያ ነው። በብዛት በምትወደው ሰው በጣም ትጎዳለህ። ከማንም ሰው በላይ የምትወደው የምታፈቅረው ሰው ነው። ሰውን ሲጎዳ ደግሞ አልፈለግም ወይንም አልፈልግህም በሚልህ ሰው ደግሞ እልክ ውስጥም ትገባለህ እና እንደዚህ አይነት ስሜቶችን እናይባታለን። ትልቁ ነገር ግን ያለችበትን ህይወት አምና እንዴት ጥንካሬዋን አብዝታ ልጇን ማሳደግ ትችላለች። ከአድማጮችም የሚመጡ ሀሳቦች ቢነሱ በጣም ደስ ይለኛል።
መልካም፣ የተከበራችሁ አድማጮቻችን፣ የፍቅር ቀጠሮ ፕሮግራም አሁንም ይቀጥላል። መጨረሻ ላይ እናትየው ጋር ብንደውል ምን ይሰማሃል ብለን ስንጠይቀው እሷም ተመሳሳይ ምላሽ ነው የምትሰጠው፣ እርግጠኛ ነኝ ብሏል። እሳቸው ጋር ብንደውል ለምሳሌ ያህል አድማጮቻችን ወይ ትክክል ናት እሷ ይላሉ፣ ወይ ትክክል ነው እሱ ይላሉ። ሁለቱም የተካካዱበትን አይነት ነገር ነው የሚወራው። ከዛ ውጪ ሌላ ብዙ ለታሪኩ የሚፈይድለትም ነገሮች ስለሌሉ አድማጮች ደግሞ እስከዛ ድረስ ብዙ ነገር ታውቃላችሁ ብለን ስለምናስብ ነውና እስከ ጥጉ ድረስ ለመሄድ የማይታረቁ ሰዎች ስለሆኑ ለታሪኩ ይበቃል ብለን ነው ያቆምነው። ግን አድማጮች እስከፈለጋችሁት ድረስ አስተያየቶችን ብትሰጡን ለመመለስ ዝግጁ ነን። ከመሸጋገሪያው በኋላ ወደ ተፈላላጊዎች ሰዓት እንሄዳለን። ግን ሙዚቃ ቆንጂት ብንጋብዝ እያለች ነው።
Éthiopie, belle comme ton écriture étrange, qui avance dans les mystères tel un arbre d'épiphyte ኢትዮጵያ እንደ ስነ ጽሑፍሽ ቆንጆ፣ ኢትዮጵያ በምትራመጅበት ጊዜ ቀጥ እንዳለ እንደ ባህር ዛፍ ሆነሽ የምትሄጂዋ ቆንጆ፣ የንግስት ሳባ አገር፣ Reine de Saba, Reine de Saba, quand dit l'oiseau Simon የሚከተልሽ አሞራ ምን ይመስላል? ምን ይላል? Héo Éthiopie belle, ይኸው እናት ኢትዮጵያ። Et s'il y eut les us, les soupes, les mulets, በቅሎቹ፣ እንጀራ በዩም፣ ጠጅ ጠጪውም፣ ይህ ሁሉ ተሰባስቦ አንድ አዲስ ቋንቋ አፍሪካ ለማናገር የጀመረችበት ጊዜ መሬት ናት።